ሃሌሉያ! ክብር ለእግዚአብሔር ይሁን። እንደምን አላችሁ እግዚአብሔር ቤተሰቦች? እግዚአብሔር ድንቅ ነገር እያደረገ እንደሆነ በሕይወታችን ላይ አምናለሁ። ብዙ ምስክርነቶችን እየተቀበልን ነው። አሁንም እየደወላችሁ ምስክርነቶቻችሁን ንገሩን። የጸሎት ጥያቄም ታላችሁ እስር ባለው ስልክ መደወል ትችላላችሁ። ከዚህ በፊት ያስተማርኳቸው መልእክቶች እና የተላለፉ መልእክቶችን አምልጦኛል ለምትሉታላችሁ YouTube ቻናላችን ላይ subscribe በማድረግ መከተል ትችላላችሁ። ዶክተር ፓስተር ፍቃዱ አየለ በሚለው subscribe እያደረጋችሁ ከዚህ በፊት የነበሩ መልእክቶችንና ፕሮግራሞችን መካፈል ትችላላችሁ። እግዚአብሔር ይባረክ። ዛሬ ደግሞ በድንቅ መልእክት ይዤ መጥቻለሁ። የዛሬ መልእክት ለአንድ ሰው ትንቢታዊ መልእክት ነው። ይሄ ወቅቱን ያማከለ የሰውን ታሪክና ሕይወት ሊቀይር የሚችል ትንቢታዊ መልእክትን ይዤ የመጣሁት በአጽንኦት እንድትሰሙ እፈልጋለሁ። ያ ብቻ አይደለም፣ ብዙዎችን ይሄን ፕሮግራም እንዲያዩ እንድትነግሯቸው፣ እንድታሳስቧቸው እፈልጋለሁ። ቻናሉ እንዳትቀይሩት። በዚህ ወቅት ላይ እግዚአብሔር ነገራችሁን ሊቀይር የሚችል እውነትን ይዞ ወደ እናንተ መጥቷል። ዛሬ ከእናንተ ጋር መካፈል የምፈልገው የትንቢታዊ መልእክት አራተኛው ሰው ረዳቴ ነው የሚል ነው። ማንም ሰው በሕይወት ላይ ለውጥ ማምጣት ካለበት ረዳት ያስፈልገዋል። በፍጥረት መጀመሪያ እንደዚህ በአማረ ስፍራ ላይ አዳም ከተፈጠረ በኋላ ሁሉ ነገር ተስተካክሎ ባለበት በዛ ቦታ ላይ እግዚአብሔር መጣና እንደዚህ አለ፣ ሁሉ መልካም እንደሆነ አየ ይላል። እግዚአብሔር የሰራው ስራ መልካም ነበረ። ከእግዚአብሔር ሁሌ መልካም ነገር ነው የምንጠብቀው፣ የእግዚአብሔር ስራ ፍጹም ስለሆነ። በዚህ ፍጹም በሆነ በእግዚአብሔር ፍጥረት አካሄድ ውስጥ ሁሉ ነገር ባማረበት በዛ ስፍራ ላይ እግዚአብሔር ሰውን ሲመለከት ብቻው ነበረ። አዳምን ሲመለከት ብቻው ነበረ። ስለዚህ እግዚአብሔር እንደዚህ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመች ረዳት እንፍጠርለት አለ። ማንም ሰው በሕይወቱ ላይ ያለ መለኮታዊ ዓላማ ወደ ግብ መምጣት አለበት፣ እርዳታ ያስፈልገዋል። አንድ ሰው ተምሮ የሆነ ቦታ ላይ መድረስ ካለበት የቤተሰብ እርዳታ፣ የአስተማሪ እርዳታ ያስፈልገዋል። ማንም ሰው ያለ እርዳታ የትም ቦታ ላይ አይደርስም። Even አዳም የተባለለትን የመብዛት ስርዓት ማምጣት ካለበት በሕይወቱ ላይ ሴት አስፈልጎታል፣ ሚስት አስፈልጎታል ማለት ነው። ለዚህ ነው እግዚአብሔር ብቻውን ይሆን ዘንድ መልካም ረዳት እንፍጠርለታል። እዚህ ረዳት ያስፈልገናል። በሕይወት ውስጥ ለሚመጣ ስኬት እግዚአብሔር ወዳለልን ፍጻሜ መግባት አለብን። ስኬት ያስፈልገናል። ኢየሱስ ክርስቶስ አገልግሎቱን ሲጀምር የእግዚአብሔር መንፈስ ከመጣበት በኋላ ከምድረ በዳ ሲመለስ መጀመሪያ ያደረገው ነገር የሚረዱትን ደቀ መዛሙርቶችን መምረጥ ነው። በመንፈስ ምሬትና በመንፈስ መንገድ አካሄድ ከእሱ ጋር አብረው ሊቆሙ የሚችሉ 12 ደቀ መዛሙርት መረጠ። እነዚህ 12 ደቀ መዛሙርት ለጌታ ለኢየሱስ ክርስቶስ ረዳት ነበሩ። ምንም የተቀባ ቢሆን፣ ምንም የአምላክ ልጅ ቢሆን፣ ምንም የመለኮት መገለጥ በምድር ላይ ቢሆን፣ በስጋ ወራት ለነበረው አገልግሎቱ ረዳት ያስፈልገው ነበር። ያ ብቻ አይደለም። በአገልግሎቱ ሂደት ውስጥ ነፃ የወጡ፣ የተፈወሱ፣ ከአጋንንት እስራት ነፃ የወጡ ሰዎች በኋላ ላይ ተመልሰው የአገልግሎቱ ደጋፊና ረዳት ሆኑ። አስተውሉ። እሱ እኮ ሁሉን መፍጠር የሚችል፣ ሁሉን ማድረግ የሚችል፣ ሁሉ በሁሉ የሆነ ነው። ግን በስጋ ወራት ለነበረው የአገልግሎት ስኬት ረዳት አስፈልጎታል። ያለ ረዳት የትም ቦታ መደረስ አይቻልም። ለዚህ ነው በሕይወታችን ሁሉ ረዳቶች የሚያስፈልጉን፣ አግባባዊ የሆኑ ረዳቶች የሚያስፈልጉን ለዚህ ነው። ነገር ግን በዚህ መካከል ሰዎች ሁሌ በሚፈልጉት አቅጣጫ ለመሄድ ረዳት አያገኙም። ለዚህ ነው ይሄ መልእክት ዛሬ ወደ እናንተ የመጣው። እንደነገርኳችሁ ትንቢታዊ መልእክት ነው ያልኳችሁ ለዚህ ነው። ትንቢታዊ መልእክት ምን ማለት ነው? እግዚአብሔር ካላችሁበት ነገር ሊያወጣ የሚችል የሚቀጥለውን ዘመን የሚጠቁም መልእክት ማለት ነው። ዛሬ ምንም ውስጥ ልትሆኑ ትችላላችሁ። ዛሬ ግን በሚመጣው ይሄ ትንቢታዊ መልእክት ካላችሁበት ወጣችሁ እግዚአብሔር ወዳሰበላችሁ ወይም ውስጣችሁ ወዳለው የራእይና የህልም ፍጻሜ የምትሄዱበት መንገድ በዚህ መልእክትና ድምፅ ውስጥ ይለቀቃል፣ ይከፈታል። እግዚአብሔር የነገረኝ፣ እግዚአብሔር ያለኝ እዚህ ከተማ ላይ ስገባ የነገረኝ ድምፅ ይሄ ነው። አራተኛው ሰው ረዳቴ ነው የሚል መልእክት ነው አስይዞ እዚህ ከተማ ላይ ያስገባኝ። እዚህ ከተማ ላይ እግዚአብሔር የተናገረኝ ድምፅ ለእናንተም በማካፈል የዚህ የበረከት ተካፋይ እንድትሆኑ ስለፈለግኩ ነው። ይሄን ነገር ለማጠናከርና ይህን ትንቢታዊ ድምፅ ወደ እናንተ ለማምጣት ዳንኤል ምዕራፍ 3 ላይ ያለን ቃል አነብላችኋለሁ ከቁጥር 16 ጀምሮ። ሲድራቅ፣ ሚሳቅ፣ አብድናቆ መለሱ፣ ንጉሱንም እንደዚህ አሉት። ይህ ምንድን ነው? እነሱ በሚኖሩበት አውራጃ ላይ የታወጀ፣ እነሱ በሚኖሩበት አገር ላይ የታወጀ አዋጅ ነበረ። ከዚህ አዋጅ ጋር በመያያዝ ነው እንግዲህ ሙሉ ታሪኩን ላንብብላችሁ። ሙሉ ታሪኩን ብናነበው ይሻላል ነገሩን እንድንይዘው። ከቁጥር 1 ጀምሮ ያለውን አነብላችኋለሁ። ንጉሥ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነ የወርቅ ምስል አሰራ። በባቢሎን አውራጃ በዱራ ሜዳ አቆመው። ንጉሥ ናቡከደነጾርም መኳንንቶችና ሹማምንቶች፣ አዛዦችንና አዛውንቶችን፣ በጅሮንዶችና አማካሪዎችን፣ መጋቢዎችና የአውራጃ ገዦችን ሁሉ ይሰበሰቡ ዘንድ ንጉሥ ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያ ጊዜ መኳንንቶችም ሹማምንቶችም አዛዦችም አዛውንቶችም በጅሮንዶችም አማካሪዎችም መጋቢዎችም አውራጃ ገዦች ሁሉ ንጉሥ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪም እየጮኸ እንዲህ አለ። ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ የመለከትና የእምቢልታ የመሰንቆ የክራር የበገናና የዋሽንትን የዘፈን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሥ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶ የማይሰግድ በዚያን ጊዜ በሚነድ እቶን እሳት ውስጥ ይጣላል። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለኮቱና የእምቢልታውን የመሰንቆና የክራሩን የበገናውና የዘፈን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ተደፉ። ንጉሡም ናቡከደነጾር ላቆሙም ለወርቅ ምስል ሰገዱ። በዚያን ጊዜ ከለዳውያን ቀርበው አይሁድን ከሰሱ። ለንጉሥ ለናቡከደነጾርም ተናገሩ እንዲህ አሉ። ንጉሥ ሆይ 1000 ዓመት ንገስ። አንተ ንጉሥ ሆይ የመለከትና የእምቢልታ የመሰንቆ የክራር የበገናና የዋሽንት የዘፈን ሁሉ ድምፅ የሚሰማ ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶ የማይሰግድ በዚህ በሚነድ እቶን እሳት ውስጥ ይጣላል ብለህ አዘዝክ። በባቢሎን አውራጃ ስራ ላይ የሾምካቸው ሲድራቅ፣ ሚሳቅ፣ አብድናጎ የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝን እምቢ ብለዋል። አማልክትን አያመልኩም፣ ላቆምከው የወርቅ ምስልም አይሰግዱም። ናቡከደነጾርም በብስጭትና በቁጣ ሲድራቅ፣ ሚሳቅ፣ አብድናጎን ያመጡ ዘንድ አዘዘ። እነዚህም ሰዎች ወደ ንጉሥ ፊት አመጧቸው። ናቡከደነጾርም ሲድራቅ፣ ሚሳቅ፣ አብድናጎን ሆይ አምላኬን አላመለካችሁም፣ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱን የእምቢልታውን የመሰንቆን የክራሩን የበገናውን የዋሽንቱን የዘፈኑን ድምፅ በሰማችሁ ጊዜ ተደፍታችሁ ለሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅ፣ ሚሳቅ፣ አብድናጎ መለሱ። ንጉስንም ናቡከደነጾር ሆይ በዚህ እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላክ ከሚነደው ከእቶን እሳት ያድነን ዘንድ ይቻላል፣ ከእጅም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከው ለወርቅ ምስል እንዳንሰግድ እወቅ አሉት። የዛን ጊዜ ናቡከደነጾር በሲድራቅ በሚሳቅ በአብድናጎም ላይ ቁጣ ሞላበት፣ የፊቱን መልክ ተለወጠባቸው። እርሱም ተናገረ፣ የእቶኑም እሳት ይንደድ፣ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱ ታዘዘ። ሲድራቅ ሚሳቅ አብድናጎን ያስሩ ዘንድ ወደሚነደውም ወደ እቶን እሳት ይጥሏቸው ዘንድ በሰራዊት ውስጥ ከነበሩ ኃያላንን አዘዘ። የዛን ጊዜ እነዚህ ሰዎች ከሰናፍላቸው፣ ከቀሚሳቸው፣ ከመጎናጸፋቸው፣ ከቀረው ልብሳቸው ጋር ታስረው በሚነደው በእቶን እሳት ውስጥ ተጣሉ። የንጉሥም ትእዛዝ አስቸኳይ ስለሆነ የእቶኑ እሳት ስለሚነድ ሲድራቅ ሚሳቅ አብደናጎ የጣላቸው ሰዎች የእሳት ወላፈን ገደላቸው። እነዚህ ሰዎች ሲድራቅ ሚሳቅ አብደናጎ ታስረው በሚነደው በእቶን እሳት ውስጥ ወደቁ። የዛን ጊዜ ንጉሥ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎችም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። እርሱም እነሆ እኔ የተፈቱ በእሳት መካከል የሚመላለሱ አራት ሰዎችን አያለሁ፣ ምንም አላቆሰላቸውም። የአራተኛው መልክ የአማልክት ልጅ ይመስላል ብሎ መለሰ። ምን አይነት ድንቅ መልእክት ነው! ምን አይነት ድንቅ ክስተት ነው! ምን አይነት ድንቅ መለኮታዊ ትርኢት ነው! እነዚህ ሲድራቅ ሚሳቅ አብድናጎ ከዚህ የአምልኮ ስርዓት ውስጥ በወጣ ትእዛዝ መሰረት አስቸኳይ አዋጅ ታውጆባቸው ወደሚነደው እቶን እሳት ውስጥ የተጣሉ፣ ረዳት የሌላቸው የሚመስሉ፣ ረዳታቸውን ግን በጓዳ የተለማመዱ፣ በዛ ለነበሩ ሰዎች፣ በዛ አገር ላይ ለነበሩ ሰዎች አምልኮ የመጀመሪያቸው ሊሆን ይችላል። ለነዚህ ግን አይሁዳዊ ከዚህ አምልኮ በፊት ሌላ አምልኮ ለምደዋል። ኢየሱስ ይባረክ። እዚህ የሚያመልኩትን አምላክ የሚያውቁ ናቸው። ናቡከደነጾር ለመጀመሪያ ጊዜ ምስል አቁሞ ሊሆን ይችላል። ለነሱ ግን ምስሉ የማይታይ በማይታይ ዓለም ውስጥ ያለ ሁሉን የፈጠረ ሁሉን የገዛ አምላክ አምላካቸው ስለሆነ ለሱ ይሰግዳሉ።
እነሱ already አምልኮ የለመዱ ናቸው። ስግደት የለመዱ ናቸው። ስግደት ብርቃቸው አይደለም፣ ግን ለአማልክቶች አይሰግዱም። እዚያ ናቡከደነጾር በጣም ተናዶ ምንድን ነው ያላቸው? ከኔ እጅ ማን ያድናቸዋል አለ። በሱ አይምሮ ከሱ ውጭ ሌላ ያለ አይመስላቸውም። ከሱ ውጭ ሌላ ኃያል፣ ከሱ ውጭ ሌላ ንጉሥ፣ ከሱ ውጭ ሌላ ገዢ ያለ እንደሆነ አያውቅም። እነሱ ግን የገዢዎች ሁሉ ገዢ፣ የነገስታት ንጉሥ፣ የአማልክቶች ሁሉ አምላክ የሆነ ታላቅ ኃያል ንጉሥ እንዳለ ያውቁ ስለነበረ አንሰግድልህም አሉ። የምናመልከው አምላክ ያድነናል፣ ባያድነን እንኳን ላንተ አንሰግድም አሉ። ለምን ሲባል አራተኛውን ሰው ያውቁታል። ኢየሱስ ክርስቶስ ጌታ ነው። ረዳት የለም በተባለበት በዛ ስፍራ ላይ፣ ማንም የሚያግዛቸው የለም በተባለበት በዛ ስፍራ ላይ፣ ከዚህ ውስጥ የሚያወጣቸው የለም በተባለበት በዛ ስፍራ ላይ አራተኛው ሰው ተገለጠ። ወደ እሳት ውስጥ ተጣሉ ይላል። ወደ እሳት ውስጥ የጣሏቸው ሰዎች ሲበሉ፣ የጣላቸው ሰዎች በዚህ እሳት ሲወሰዱ፣ እነዚህ ረዳት የሌላቸው የመሰሉ፣ የሚደግፋቸው ሰው የሌላቸው የሚመስሉ አራተኛው ሰው በእሳት ውስጥ ተገለጠ። አራተኛው ሰው ረዳታችን ነው። ሲጣሉ እኮ ማን አጋዥ አላቸው ተብለው ነው፣ ማን ይረዳቸዋል ተብለው ነው የተጣሉት። ለዚህ ነው ናቡከደነጾር በጣም ተደነቀ ይላል። ምክንያቱም እንደዚያ ነገር አይቶ አያውቅም። ሁሉ ነገር በሱ እጅ ያለ መስሎት ነበረ። ለዚህ ነው ከእጄ የሚያድናችሁ የለም ያለ። ወገኖች ይህን እየሰማችሁ ትንቢታዊ መልእክትን ያልኳችሁ ለዚህ ነው። በተለያየ ሰዓት ውስጥ የምታልፉ፣ ከዚህ ውስጥ ማን ያወጣኛል የምትሉ፣ ይሄ ድምፅ ከመጣበት ሰዓት ጀምሮ አራተኛው ሰው ይገለጣል። ይሄ አራተኛው ሰው ደግሞ ረዳት ነው። ረዳት የለኝም የምትሉ ቅድም ብያችኋለሁ። ያለ ረዳት ሰው ወደ ፍጻሜ አይደርስም። ወደ ተባለለት ነገር ሰው መድረስ ካለበት ረዳት ያስፈልገዋል፣ የሚያግዘው ያስፈልገዋል። ግን ማን ያግዘኛል? ዘመድ የለኝም፣ ታዋቂ አይደለሁም፣ ቤተሰቤ ታዋቂ አይደለም፣ በነገር ሁሉ ታዋቂ አይደለም፣ እውቀት የለኝም፣ አቅም የለኝም የምትሉ ከዚህ መልእክት በኋላ አራተኛው ሰው ይገለጣል። አንደኛ ካላችሁበት እሳት ውስጥ ያወጣችኋል። ሁለተኛ ደግሞ ወደሚያስፈልጋችሁ ቦታ ይዟችሁ ይሄዳል። እግዚአብሔር ወዳለላችሁ ወደዚያ የክብር መገለጥ፣ እግዚአብሔር ወዳሰበላችሁ ወደዚያ የክብር ስፍራ፣ ውስጣችሁ ወዳለ የራእይ ፍጻሜ፣ ውስጣችሁ ወዳለ የህልም መገለጥ ይሄ አራተኛው ሰው ይዟችሁ ይሄዳል። ይሄ ትንቢታዊ መልእክት ያልኳችሁ ለዚህ ነው። ማንም ሰው በተቃርኖ ቢቆምባችሁ፣ ተቃራኒና ተቃዋሚ ቢኖርባችሁ፣ ሮሜ 8:31 ላይ እንደሚለው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ማን ይቃወማል? ምን ማለት ነው? በተቃርኖ ቆሞ የሚገፋን ኃይል አያሸንፈንም ማለት ነው። የተለያየ ነገር ውስጥ ያላችሁ፣ በተለያየ ፈተና የምታልፉ፣ በእውነት የሚያድናችሁ እጅ የለም የተባላችሁ፣ የእሷ ነገር አይቀየርም፣ የእሱ ነገር አይቀየርም፣ የእሱ ነገር ለውጥ የለውም የተባለ ሰዎች፣ እኔ እንደ እግዚአብሔር ሰው ትንቢትን እተነብያለሁ በጌታ በኢየሱስ ስምና ስልጣን። አራተኛው ሰው ባላችሁበት ሁኔታ ውስጥ ይገለጣል። ባላችሁበት እሳት ውስጥ ተገልጦ ካላችሁበት ውስጥ ያወጣችኋል። ይህን ነገር አሜን እያላችሁ ተቀበሉ። ይህ ትንቢታዊ የወቅቱ ድምፅ ነው። ከዚህ ድምፅ ውስጥ የተነሳ ሰው እርዳታ አግኝቶ ወደ ነበረበት የክብር መገለጥ፣ ወደሚያስብበት የህልም ፍጻሜ የሚሄድበት መሰላልና መንገድ እግዚአብሔር ይከፍትለታል። እኔ በጣም መጽሐፍ ቅዱስ ላይ የሚገርመኝ አንድ ታሪክ አለ። እግዚአብሔር ሳኦልን ስለፈለገው አሳዳጅ በነበረበት በዛ ቦታ ላይ ከሰማይ የኢየሱስ ክርስቶስ ብርሃን በራለት። ታሪኩ ተቀየረ። የአሳዳጅ የነበረ ሰውዬ የሐዋርያት አገልግሎት ጀመረ። ሳኦል በኋላ ጳውሎስ የተባለው። ያለ ጳውሎስ አዲስ ኪዳን እንዴት ሙሉ ይሆን ነበር? ትላልቅ 13ቱ የአዲስ ኪዳን መልእክቶች በሐዋርያው ቅዱስ ጳውሎስ እንደተጻፉ እናውቃለን። የትላልቅ የቤተ ክርስቲያን መመሪያ መገለጦች ከሐዋርያው ቅዱስ ጳውሎስ ውስጥ የወጡ ነው። ጳውሎስ ግን ረዥም ዘመን ቤተ ክርስቲያን አትቀበለው ነበር። በዛ ዘመን የነበረችው የሐዋርያት ጉባኤ አትቀበለው ነበር። በዛ ወቅት ላይ በሐዋርያት ስብሰባ ላይ ከማይገኙ መካከል ጳውሎስ ነበር። ማንም አያምነውም ነበር ይላል። ምክንያቱም አሳዳጅ ስለነበረ በእውነት እሱ ተለውጦ መልእክትን ይዞ ይመጣል ብሎ ማን አምኖታል? ስለዚህ ይገፋ ነበር። ረዥም ዓመት ገፍተውታል። አህማድ የተባሉት እነ ጴጥሮስ አልተቀበሉትም ነበር። በጣም ያማል። አስተውሉ። መለኮታዊ ራእይ ተቀብላችሁ፣ መለኮታዊ አጀንዳ በውስጣችሁ ተቀብላችሁ፣ የእግዚአብሔር ድምፅ እንዳለባችሁ አውቃችሁ፣ ትክክለኛ ንክኪ ከሰማይ ጋር ተነካክታችሁ፣ በሕይወት የሌለው በምድር ላይ ያልተገኘው ግን ዘላለማዊ ጌታ የሆነው ኢየሱስ በብርሃን ጉልበት ተገናኝቶት በዘመኑ የነበሩ ግን አገልጋዮችና ቤተክርስቲያን አይቀበሉትም ነበር። በዚህ መካከል ነው በርናባስም ሊፈልገው ወጣ ይላል። ወይ ኢየሱስ ይባረክ። አራተኛው ሰው ረዳታችሁ ነው። በዚህ መካከል የተገለጠው በርናባስ ማለት የመጽናናት ልጅ ነው። በቤተ ክርስቲያን ውስጥ የተወደደና የተከበረ የሚታወቅም ነበር። ለምን? ሰው ሲጠፋ የሚፈልግ፣ ሲታመም የሚጠይቅ፣ ሰው ሲቸገር የሚደርስ በቤተ ክርስቲያን ውስጥ ታዋቂነት ያለው ሰው ነበር። ሐዋርያቶች ሁሉ የሚወዱትና የሚቀበሉት ሰው በርናባስ ነው። ጳውሎስን አያውቁትም፣ በርናባስ ግን ይቀበሉታል። ስለዚህ እግዚአብሔር የጳውሎስን ታሪክ ሊቀይር ዘንድ፣ የአዲስ ኪዳንን ምዕራፍ ያስተካክል ዘንድ ባርናባስን ወደ ጳውሎስ ላከው። ሄዶም ይላል እጁን ይዞ ይላል የሐዋርያት ጉባኤ ገባ ይላል። ባርናባስ ጳውሎስን ባይገናኘው ኖሮ ጳውሎስ የሚባል ሰው አናውቅም ነበር። የጳውሎስን መልእክት ማንበብ አንችልም ነበር። ለምን? ተቀባይነት ስለማይኖረው። አስተውሉ። ይሄን ሐዋርያዊ ጥሪና ሐዋርያዊ ራእይ ይዞ ከሰማይ እርዳታ ባይመጣለን ኖሮ መንገድ ላይ የሚቀር ነበር። ባርናባስም ወስዶ ለሐዋርያት ጉባኤ አስተዋወቀው። ከሱ የተነሳ ተቀበሉት። በቃ ምንም የሱ የባለፈ ታሪኩ የማይመች ቢሆንም፣ ቤተክርስቲያንን ያሳደደ፣ እስጢፋኖስ ተወግሮ ሲሞት ምስክር የነበረ ቢሆንም ከባርናባስ የተነሳ ሊቀበሉት ቻሉ። ለዚህ ነው እግዚአብሔር አራተኛውን ሰው ሲልክ የሰማይ እርዳታ በእናንተ ላይ ይሆናል። አራተኛው ሰው ተቀባይነት አለው። እናንተ ተቀባይነት ባጣችሁበት ስፍራ ላይ ተቀባይነት ያለው አካል ወደዛ ይዟችሁ ይሄዳል። አራተኛው ሰው ሲገለጥ የእናንተ ራእይ፣ የእናንተ ጥሪ፣ የእናንተ ዓለም ወዳለበት ወደዛ ይዟችሁ የሚገባ ነው። ጌታ ይባረክ። በዚህ መልእክት ውስጥ አራተኛው ሰው እየተገለጠ ነው። አራተኛው ሰው ረዳታችን ነው። የመጽናናት ልጅ በኢየሱስ ስም ወደ እናንተ መጣ። ወደ destiny ያችሁ፣ ወደ ፍጻሜያችሁ የሚልኳችሁ፣ የሚያደርሳችሁ destiny helpers፣ የፍጻሜ አጋዦች ዛሬ ወደ እናንተ መጡ። ለዚህ ነው ያልኳችሁ፣ ይሄ ትንቢታዊ መልእክት ነው ያልኳችሁ ለዚህ ነው። እንደዚህ አይነት ሰዎች ወደ እናንተ ይመጣሉ። እንደዚህ አይነት አካላት ይገናኟችኋል። በኢየሱስ ስም መንገድ ላይ አትቀሩም። የእግዚአብሔር የክብር መገለጥ መንገዳችሁን ያቀናል። የእግዚአብሔር የክብር መታየት መንገዳችሁን ያቀናል። ስለዚህ ወገኖቼ ጳውሎስ ሐዋርያ ተብሎ የሐዋርያ ጥሪ ኖሮበት የሐዋርያት ጉባኤ ውስጥ መግባት አቅቶት እንደነበረ፣ አራተኛው ሰው ግን ሲገለጥ ወደ ሐዋርያት ጉባኤ ይዞት እንደገባ፣ አራተኛው ሲገለጥ ሲድራቅ፣ ሚሳቅ፣ አብድናጎን ከእሳት ውስጥ እንዳወጣቸው፣ ይሄ አራተኛው ሰው እሳት የማይበላው ነው። ይሄ አራተኛው ሰው ችግር የማይዘው ነው። ይሄ አራተኛው ሰው የኢኮኖሚ ቀውስ የማይዘው ነው። ይሄ አራተኛው ሰው ፖለቲካዊ ቀውስ የማይዘው ነው። ይሄ አራተኛው ሰው ተንኮል የማይዘው ነው። ይሄ አራተኛው ሰው የሰው ሸር የማይዘው ነው። ይሄ አራተኛው ሰው አጋንንታዊ ሴራ የማይዘው ነው። ይሄ አራተኛው ሰው ጥንቆላ የማይዘው ነው። ይሄ አራተኛው ሰው ድግምት የማይዘው ነው። ይሄ አራተኛው ሰው የትኛውም አገር ላይ የትኛውም ሰፈር ላይ ብትገቡ የሚያግዝ ነው። ኢየሱስ ክርስቶስ ጌታ ነው። የትም ውስጥ ሁኑ፣ የትም ሰፈር ሁኑ፣ የትም አካባቢ ላይ ሁኑ፣ የትኛውም አይነት ጥሪ ይኖርባችሁ፣ የትኛውም አይነት ራእይ ይኖራችሁ፣ በኢየሱስ ስም አራተኛው ሰው ተለቀቀላችሁ፣ ተለቀቀላችሁ። ንጉሥ ናቡከደነፆር ያለው ምንድን? ከእጄ ማን ያድናቸዋል አለ። ከሱ እጅ ያዳናቸው አራተኛው ሰው ነው። እሳቱ ራርቶላቸው አይደለም። እሳቱማ እንደማይራራ ያየነው በምድር ላይ የነበሩ በሰራዊት ውስጥ የነበሩ ረዣዥም ጡንቸኞች ኃያል የተባሉት ናቸው የተመረጡት። ምክንያቱም ማንም ወደ ሞት ሲሄድ ያስፈራል። ከሞት ለማምለጥ ነው የሚታገለው። ድንገት ታግለው እንዳያመልጡ ተብሎ እኮ ነው እነዚህ አይነት ሰዎች የተመረጡት። ወርዋሪዎቹ ሲበሉ ተወርዋሪዎቹ አመለጡ። ለምን? አራተኛው ሰው እሳት አይበላውማ። አራተኛው ሰው ሰንሰለት የሚበጥስ ነው። ክብር ለኢየሱስ ሲሆን፣ ረዳት የለኝም ላላችሁ ለእያንዳንዳችሁ፣ ማንም ሰው በተለያየ level ላይ ሲሆን ረዳት ያስፈልገዋል። በየትኛውም የህይወት አቅጣጫ ላይ ብትሆኑ አሁን ካላችሁበት እግዚአብሔር ወደሚፈልጋችሁ ወደዛ ከፍታ፣ አሁን ካላችሁበት ውስጣችሁ ወዳለ ውስጣችሁ ወደ ሞላ ወደዚህ የራእይ ፍጻሜ የምትሄዱበት መንገድ የሚያቀና ይሄ አራተኛው ሰው በእሳት መካከል የሚገለጥ ግን ማንም የማያየው፣ ሰው የማይመለከተው፣ ሰዎች ሊያውቁት የማይችሉ ስውር የሆነ ግን በሁኔታችሁ ላይ በሚታይ መልኩ የሚገለጥ የአራተኛው ሰው እኮ ንጉሱ ሲዝትባቸው አይታይም ነበር። አጠገባቸው ያለ አይመስልም፣ የሚረዳቸው አይመስልም። የምናመልከው አምላክ ከዚህ እቶን እሳት ያስመልጠናል ብሎ ሲናገሩ አጠገባቸው እኮ ያለ አይመስልም። ንጉሱም ይሄን አላየም። ይሄን ቢያይኖረውማ ይሄን ነገር አይሞክርም ነበር፣ ወደ እሳቱም አይጥላቸውም ነበር። የተገለጠው እሳት መካከል ነው። አራተኛውን ሰው እሳት ይገልጧል። በተለያየ እሳት ውስጥ ያለ ሰዎች እመኑኝ፣ ይሄ እሳት የበዛባችሁ መከራ የበዛብኝ የምትሉ ሰዎች የመከራው የመብዛቱ አቅም አራተኛውን ሰው ሊገልጠው ነው። አራተኛው ሰው ደግሞ እውነተኛ ረዳት ነው። ጥቅም የማይፈልግ ረዳት ነው። ኢየሱስ ጌታ መለኮታዊ ረዳት ነው። ጌታ ይባረክ። ስለዚህ የአራተኛው ሰው መገለጥ መታያው የሚነደው እሳት ነው። እሳት በርትቶብኛል፣ ነገር በርትቶብኛል ለምትሉ ሰዎች በዚህ በበረታው መካከል ውስጥ ነው የአራተኛው ሰው ውበት የሚታወቀው፣ የአራተኛው ሰው ክብር የሚታወቀው። ስለዚህ እግዚአብሔር በዚህ እሳት መካከል ክብሩን ሊገልጥ ዘንድ እውነተኛ ረዳትን ሊለቅላችሁ ነው ይሄ መልእክት ወደ እናንተ የመጣው። ዛሬ በመጣው መልእክት ውስጥ ካላችሁበት ነገር ውስጥ የምትወጡበት የሰማይ እርዳታ የአራተኛው ሰው መለቀቅ ሆነላችሁ።
እግዚአብሔር ወደ ራእያችሁ ፍጻሜ ይመራችሁ ዘንድ፣ ለልጆቻችሁ የሚያስፈልገውን እርዳታ ያደርግ ዘንድ፣ ለአንዳንዶቻችሁ ለልጆቻችሁ scholarship፣ ለአንዳንዶቻችሁ ደግሞ የልጆቻችሁ ጤንነት፣ ለአንዳንዶቻችሁ ደግሞ በትዳር መንገዳችሁ ላይ ስኬት። ኢየሱስ ክርስቶስ ጌታ ነው። ለምትፈልጉት ነገር የራእይ ፍጻሜ፣ ለአገልግሎታችሁ ስኬት፣ በተለይ ነገር የባሰባችሁ ራሳ ፕሮሎሮ ጄኔማ ሬሜንዳር ብሬቤ ጄኔማያ የእግዚአብሔር ቅባት እየተሰማኝ ነው። የጌታ መንፈስ እየተሰማኝ ነው። ይህን ለሚሰማኝ ሰው ሁሉ ዛሬ በኢየሱስ ስም፣ በጌታ በኢየሱስ ስም ከበረታበት መከራ ውስጥ መውጣት ሆነለትም። ከበረታበት ነገር ውስጥ መውጣት ሆነለትም። ጳውሎስና ሲላስ እስር ቤት በነበሩ ሰዓት፣ ቆስለው ደምተው ታስረው በነበሩ ሰዓት ላይ በእስረኞች መካከል ተኝተው ሃሌሉያ እያመለኩ ሳለ ነገራቸውን የሚፈታ ክብር እንደመጣ፣ ጴጥሮስ ታስሮ በነበረበት ሰዓት ላይ ቤተ ክርስቲያን አጥብቃ ስትጸልይ ሰንሰለቱን ፈቶ የሚያወጣው አካል እንደተገለጠ፣ ዛሬ ካላችሁበት እስር ቤት፣ ካላችሁበት መከራ፣ ከተያዛችሁበት ነገር ውስጥ የሚያወጣ የሰማይ ክብር፣ የአራተኛው ሰው እርዳታ በእናንተ ላይ መጣ። ይሄ የነ ሲድራቅ የነ አብደናጎ ታሪክ አይደለም። ዛሬ ያንቺ ታሪክ ነው፣ ያንተ ታሪክ ነው። በጌታ በኢየሱስ ስም አገልግሎት ከበደኝ፣ ህይወት ከበደኝ፣ ትዳር ከበደኝ፣ ስራ ከበደኝ ለምትሉ ይሄ ትንቢታዊ መልእክት ለእናንተ መጥቷል። የምትሰሙ ሰዎች ሁሉ በአጋጣሚ እየሰማችሁ አይደለም። እግዚአብሔር አራተኛውን ሰው በእሳታችሁ መካከል ይገልጽ ዘንድ ይህ መልእክት ዛሬ ወደ እናንተ እያመጣ ነው። በጌታ በኢየሱስ ስም እልል በሉ፣ እልል በሉ፣ እልልታ፣ ሃሌሉያ። እኔ ስለ እናንተ እልል እላለሁ። ለአንድ ሰው ዛሬ መፈታት፣ ነፃ መውጣት፣ ለአንድ ሰው ዛሬ በኢየሱስ ስም የነገር መቀየር ሆነለት። አራተኛው ሰው በእሳት መካከል ተገለጠ። አብረን እንጸልያለን። ራሳ ፕሮሎሮ ጄኔም አብረን እንጸልያለን። ወገኖቼ፣ የእግዚአብሔር ሰዎች፣ የእግዚአብሔር ቤተሰቦች አብረን እንጸልያለን። በዚህ ሰዓት ላይ እያያችሁ ያላችሁ አገልጋዮች፣ በተለያየ አገልግሎት ውስጥ ያላችሁ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን ባለራዕዮች፣ በተለያየ ደረጃ እያገለገላችሁ ያላችሁ የቤተሰብ መሪዎች፣ የድርጅት መሪዎች፣ ቢዝነስ ያላችሁ፣ ስራ ያላችሁ፣ ግን ነገር የከበደባችሁ፣ እዚህ ከተማ ላይ ስገባ እግዚአብሔር ብሎኛል፣ አራተኛው ሰው ረዳታችሁ ነው እገልጠዋለሁ ብሏል። በጌታ በኢየሱስም ከተለያየ አቅጣጫ መለኮታዊ እርዳታ ሆነላችሁ። የእግዚአብሔር እጅና ክንድ ተገለጠ። በጌታ በኢየሱስ ስም ከመከራችሁ ውስጥ የሚያወጣ፣ ያላችሁበትን እሳት የሚያጠፋ፣ ሃሌሉያ፣ የታሰራችሁበትን ሰንሰለት የሚበጥስ፣ በጌታ በኢየሱስ ስም ነስጠል ለሰው ቋንቋ ግራ በሚያጋባ መልኩ እርዳታን ይዞ የሚመጣ መለኮታዊ መገለጥ በእናንተ ላይ ሆነ፣ በኢየሱስ ስም ሆነ። ይህን ተአምር ተቀበሉ። እኔ እናገራለሁ እንደ እግዚአብሔር ሰው፣ እርዳታ ሆነላችሁ። ረዳታችሁ አራተኛው ሰው ነው። አራተኛው ሰው አብሮ የሚኖር አይደለም። አራተኛው ሰው የማይታይ ነው። አራተኛው ሰው የማይዳሰስ ነው። አራተኛው ሰው የማይገደብ ነው። አራተኛው ሰው እሳት የማይበላ ነው። ግሳት እሳትን የሚያጠፋ ነው። ችግርን የሚመታ ነው። በሽታን የሚያሸንፍ ነው። በጌታ በኢየሱስ ስም ካላችሁበት መከራ መውጣት ሆነላችሁ። እኔ ጸልያለሁ፣ በኢየሱስ ስም ፈውስ ሆነ። አልጋ ላይ የተኛ፣ ዊልቸር ላይ ያለ፣ ማየት ያቃተው፣ በሞትና በሕይወት መካከል ትንንቅ ውስጥ ያለ ሰው ዛሬ አራተኛው ሰው ወደ ተኛበት ቤት ውስጥ፣ ወደ ተኛበት ሆስፒታል፣ ወዳለበት ስፍራ ገባለት። በኢየሱስ ስም ገባለት። በኢየሱስ ስም ገባለት። ተቀበሉ አሜን እያላችሁ ገባለት። በኢየሱስ ስም ነጻ ገባልሽ ዛሬ በኢየሱስ ስም። የኔ ትዳር አይፈታም ያላችሁ ዛሬ በኢየሱስ ስምና ስልጣን በትዳራችሁ መካከል ጣልቃ የሚገባ አራተኛው ሰው፣ የኔ ስራ ከዚህ በኋላ አይቀየርም ያላችሁ በኢየሱስ ስምና ስልጣን ስራችሁን፣ ህይወታችሁን፣ አገልግሎታችሁን የሚቀይር የአራተኛው ሰው መገለጥ በእናንተ ላይ ሆነ። በኢየሱስ ስም ተአምራቶች ሆኑ። አራተኛው ሰው ረዳታችን ነው። እግዚአብሔር ይባረክ። ስለዚህ ቤታችሁ ላይ ሆናችሁ የምትሰሙ ሰዎች አላችሁ፣ በተለያየ ቦታ የምትሰሩ ሰዎች አላችሁ። አራተኛው ሰው ጋብዙት። በአፋችሁ ማወጅ ጀምሩ። የጠራው ጌታ አያሳፍረኝም፣ ያድነኛል፣ ያከብረኛል፣ ነገሬን ይቀይራል በሉ። ኢየሱስ ጌታ ነው። ዛሬ በመለኮት ላይ ተማምናችሁ ተደግፋችሁ የምታውጁት ነገር ነገ ላይ የሕይወታችሁ መገለጥ ይሆናል። በዙሪያችሁ ያለውን አትመኑ። የእግዚአብሔር ቃል የሚለውን ብቻ እመኑ። የእግዚአብሔር ድምፅ የሚለውን ብቻ እመኑ። እነግራችኋለሁ፣ ታሪካችሁ ተቀየረ። በብዙዎቻችሁ ላይ ዛሬ ፈውስ፣ የነገር መቀየር፣ የነገር መለወጥ ሆነ። ክብር ለኢየሱስ ሲሆን በሕይወታችሁ ላይ የእግዚአብሔር ሰላም ይብዛ። ሻሎም እላለሁ።